ክቡራትና ክቡራን እንግዲህ አሁን ያለነው ቀጨኔ ነው። ውሏችን በቀጨኔ ተጀምሯል። አብራችሁን ቆዩ። ቀጨኔ ቀጨኔ ስትሄድ መቼም አይደብርህም። የሰፈሩ ድባብ፣ የነዋሪው ታማኝነት እና ፍቅር ደግመ ደጋግመ ሂድ ሂድ ያሰኛል። እንደ ሌላው ሰፈር ነጋዴው በዋጋ ንረት ናላን አያዞርም። ምክንያቱም ሰፈሩ ቀጨኔ ስለሆነ ብቻ ነው።
ነካ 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 አሎ በረካ፣ ነካ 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 ነካ።
ቅዳሜ ሐምሌ 5 2017 በጠዋት ነበር ጉዞዬን ወደ ቀጨኔ ያደረግኩት። ምክንያቱም ደግሞ የአዲስ አበባ ደርቢ የሰፈሮች የዋንጫ ጨዋታ በአበበ ቢቂላ ስታዲየም 4 ሰዓት እንደሚደረግ ሰምቼ ነው። የሰፈራቸው ድባብ የተለየ እንደሚሆን በመገመት የጠዋቱ 1 ሰዓት ተኩል ነበር ቀጨኔ የደረስኩት።
ዛሬ 4-1 ቀጨኔ አለምንም ጥርጥር ፒያሳን በክብር አስተናግዶ ወደ ሰፈራችን እንመለሳለን። ድል ለቀጨኔ!
ድል ለቀጨኔ!
ድል ለቀጨኔ!
ድል ለቀጨኔ!
የሰፈሩ ሕፃን፣ ወጣት፣ አዛውንት ሁሉም በሚባል ደረጃ ለዚች ቀን ተዘጋጅቷል። ምክንያቱም የሸገር ደርቢ የሰፈሮች ግጥሚያ ዋንጫ ተፋላሚው ቀጨኔ ነው። የአካባቢው ነዋሪ ቀጨኔ የሚል ማሊያን ለብሶ ገና በጠዋቱ እየጨፈረ ለቡድኑ ሞራል ሲሰጥ ስታይ ተጋጣሚው ብሔራዊ ቡድን እንጂ የሰፈር ቡድን አይመስልም። አዲስ አበባ ተወልጄ እንደማደጌ መጠን የሸገርን ሰፈሮች ከሞላ ጎደል በሙሉ አውቃቸዋለሁ። ሁሉም ሰፈሮች የራሳቸው የሆነ ድንቅ ድንቅ የሆኑ ነገሮች አሏቸው። በመተባበር፣ በመተጋገዝ እና አብሮ በማደግ ግን ቀጨኔዎችን የሚበልጥ እንደሌለ የሚያውቃቸው ሁሉ ብዙ ጊዜ ሲመሰክርላቸው ሰምቻለሁ። እኔም ይሄ ነገር እውነት ይሆን እንዴ ብዬ የሰፈሩ ነዋሪዎችን ስለ ሰፈራቸው አንዳንድ ነገር ጠይቄያቸዋለሁ። እስኪ ስለ ሰፈራቸው የተለየ ነገር፣ ከሌላው ሰፈር ለየት የሚያደርገው አንድ ነገር ንገረኝ።
እኛ ሰፈር ለየት የሚያደርገው ነገር እንዳየው ነው። ሰፈሩ ከጠዋት ጀምሮ ቀጨኔ ደስ የሚለው ፍቅር ነን።
እናንተ ሰፈር ከሌላው ሰፈር ለየት የሚያደርገው አንድ ነገር ነው።
በሽመና፣ በሸክላ ስራ፣ በተለያዩ ስራዎች የሚታወቁ ቀጨኔ በዚህ ነው ይቻላል።
ሙያ ያለው ሰፈር ነው እያለ ነው። ይሄ ለየት የሚያደርገው።
እንደምታየነን ህብረት አለን፣ አንድ ነን። ይሄ እኛ ጎጠኛ ምናምን እኛ ጋር የለም። በፍቅር በሰላም ኳስም ፍቅር ነን፣ ሁሉም ነገር ፍቅር ነንና መልካም እድል ለቀጨኔ።
ቀጨኔ ከሚታወቅባቸው ነገሮች መካከል በብዙ እደ ጥበቦች ይታወቃል። ከነዚህ ከሚታወቅባቸው ነገሮች መካከል በሸማ ስራ፣ በሸክላ ስራ እንዲሁም በብረት በተለያዩ ነገሮች ይታወቃል። ከነዚሁም በተጨማሪ ደግሞ የተቸገረ በመርዳት፣ በእቁብ፣ በእድር በሚባሉ ማህበራዊ ነገሮች በጣም ይታወቃል።
ሰፈሬ ቀጨኔ በጣም ነው የምወደው። ውጭም ያላችሁም እዚህም ያላችሁ ቀጨኔ ለዘላለም ትኑር።
እውነት ነው። ድል ለቀጨኔ።
ሄሎ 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 ቀጨኔ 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 ሄሎ። ያሆ ያሆ ሰው መላለ እመና አለላለ እበለዋለ።
እንግዲህ ያው ቀጨኔ ሰፈር ለሰፈር ውስጥ ለውስጥ እየዞርኩ ነው። ይሄ ሰፈር በጣም ለየት የሚያደርገው ምንድነው? ከሌላው ሰፈር ነገሮች ርካሽ ናቸው፣ ከማህበራዊ ህይወቱ ባሻገር አይደል? አዎ፣ ያው የቀጨኔ ልጅ አግኝቻለሁ። እሺ፣ እስኪ ንገረኝ ስለዚህ ሰፈር አንድ አሪፍ ነገር የምትለውን፣ ከሌላው ሰፈር ይለያል የምትልበትን ነገር ንገረኝ።
በአብዛኛው ማህበራዊ ኑሮ ይተሳሰባሉ በጣም ማለት በቃ በቁም ደረጃ ብትለው በብዙ ነገር ደረጃ። እንደዚህ አይነት ሰፈር ግን አይቼ አላውቅም። በጣም ህብረት አላቸው ሰዎቹ እና ስለ ሰፈሩ ለየት ያለ ነገር ነው ያለኝ። ሌላ ሰፈር እንደዚህ ሆነ የለውም። ማህበራዊ ኑሮ የለም። ተሳስቦ ምናምን መኖር ነገር የለም።
አይደለ?
አዎ፣ እንደዚህ ሰፈር ነው ያየሁት የለም።
ወጣትነቱን ወይ ደግሞ ልጅነቱን በዘጠናዎቹ ያሳለፈ፣ ሚሊኒየምን ዘመንንም የተመለከተ፣ አስራዎቹንም እየኖረ ያለው አብዛኛው ማህበረሰብ ጊዜዎችን ሲያወዳድር ዘጠናዎቹን የተለየና የማይደገም ሲል ያሞጋግሳል። እና ዘጠናዎቹ የሚናፍቃችሁ የሀገሬ ልጆች ምኑ ነበር የሚናፍቃችሁ? ያ የነበረው መከባበር፣ ፍቅር፣ መተሳሰብ፣ አንድነታችን፣ ለምንፈልጋቸው ነገሮች የምንከፍለው ዋጋ ርካሽነት ምኑ? በትዝታ ወደ ኋላ መሄዱን መባዘኑን ትተህ ቀጨኔና ዘጠናዎቹን አሁን ትኖረዋለህ። የሰውነት ጥግ፣ ያለባት የሰፈር አውራ ማለት ቀጨኔ ናት። ፍቅር፣ መከባበር፣ እርድና ጌጣቸው ባጭሩ ይሄ ነው ቀጨኔ።
እንዲሁም ከአዲስ አበባ ውስጥ ከሚገኙት ሰፈራት ሁሉ በተለያየ በማህበራዊ ጉዳይ በሚባሉት ነገሮች በማስተባበር የተቸገረ በመርዳት ብዙ ስራዎች ተሰርተዋል። ለዚህም ደግሞ የሰሩ ብዙ አባቶች አሉ። እኛም ደግሞ እንደ ቀጨኔ ነዋሪነታችን የነሱን በመከተል የተሻለ ነገር ለመስራት ሁላችንም ዝግጁ ነን። የተሻለም ለመስራት ደግሞ በአሁኑ time ቃል እንገባለን።
እኔ የምልሽ ማለት ነው እዚህ ሰፈር ነገሮች ማለት ነው አብዛኛው ርካሽ ከሌላው ሰፈር አይደለ?
እውነት ነው እውነት ነው። ቀጨኔም የምትታወቀው ያው ሁሉም እኩል የሚኖሩባት፣ ድሃውም ሀብታሙም እኩል የሚኖሩባት ሰፈር ስለሆነች፣ የፍቅር ሰፈር ስለሆነች ኑሮም ያው በአቅምህ ሁሉን ነገር ትገዛለህ፣ ሁሉን ነገር ትተዳደራለህ።
እውነት ነው። እኔ አይቻለሁ ብዙ ነገር እዚህ ቀጨኔ ስመጣ ከሌላው ሰፈር በተለየ ሁኔታ ነገሮች ርካሽ ናቸው እና ድሃውም ሀብታሙም የሚኖርባት ሰፈር ያ ምርጥ ሰፈር ማለት
እኩል የሚኖርባት ሰፈር፣ ምርጥ ሰፈር ቀጨኔ የፍቅር ሰፈር እንወዳለን።
ይመቻች። የሚተባበረው ነዋሪው ብቻ ሳይሆን በንግድ የተሰማሩት በአካባቢው የሚገኙ የተለያዩ የንግድ ተቋሞችም ለዚች ቀን ለቡድናቸውና ለወጣቶች የተለያዩ ነገሮችን ስፖንሰር ሆነው ሲመሰገኑና በቤታቸው ከጨዋታም በፊት ሲጨፈር ተመልክቻለሁ። ይኸው እንግዲህ የቀጨኔ ደጋፊዎች ዛሬ እየቀወጡት ነው። ውዩ ውዩ።
በዚህም ላደረገልን ደግሞ አንዳንድ ነገሮች አንበርብርን በጣም እናመሰግናለን።
አንበርብር አንበርብር። ነጭ እንደሆነ ነካ ነካ የተገናኘለ ነካ ነካ አበበ ባቄላ ነካ ነካ እነኪሽ ነካ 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 እኔ ከቀጨኔ ነካ ነካ ፈሪ ቢገኝብኝ ነካ ነካ ላገቴ ከረባት ነካ ነካ ለሆዴ ሽጉጥ ነካ ነካ ከአመት 2 ዓመት ነካ ነካ ይጠመቃል ጠጅ ነካ ነካ የኔማ ፍሬዘር ነካ ነካ የቀጨኔ አንበ ነካ ነካ የሽምሽም የሽምሽም አይቀርልሽ የሽምሽም የሽምሽም አንቺም እናትሽ ነካ ነካ።
እኔ የምልሽ ማለት ነው ሰፈራቸውን ቀጨኔ ለምንድን ነው ቀጨኔ የተባለው? የብዙ ሰው ጥያቄ ነው።
ቀጨኔ እንግዲህ የተባለው ያው አባቶቻችን በነገሩን መሰረት ያው ይሄ እንዳለ ደን ነበረ ድሮ ሲመሰረት። ደኑ ሲመነጠር ያው ለመጀመሪያ ጊዜ የታየችው ያው ቀጨኔ ነች፣ ቀጭኔ ነች። በዛ ምክንያት ነው አባቶቻችን ቀጨኔ ብለው የሰየሙት። አመሰግናለሁ።
በዚህ ደረጃ የተዘጋጀ ቡድን፣ በዚህ ደረጃ ከጨዋታ በፊት ሰፈሩን ያደመቀ ነዋሪ ቢያሸንፍ እንዴት ሊሆን ነው ብዬ አሰብኩና እንዲያሸነፉ ተመኘውላቸው። ቢሸነፉ ደግሞ ደስታቸው በአንዴ ደብዝዞ አየው ይሆን ጥያቄ ነበር። ቢያሸንፉም ቢሸነፉም ግን የሰፈራቸው ድባብ ከጨዋታ በኋላ ምን ይመስል ይሆን ብዬ ለማየት ጓጉቼ ነበር። አሁን ሰዓቱ 3:30 ሆኗል። ጨዋታው ሊጀምር የቀረው የ30 ደቂቃ ዕድሜ ብቻ ስለሆነ ጉዞአችንን ወደ አበበ ቢቂላ ስታዲየም እናደርጋለን። በመንገዳችን ላይ ካዩዋቸው አንዳንዱ በሞተር፣ አንዳንዱ በመኪና፣ አንዳንዱ ደግሞ በእግሩ በጭፈራ ህዝቡ ነቅሎ ወጥቶ ጉዞውን ወደ ኳስ ሜዳ አድርጓል። ሰዓቱም ደረሰ። እንግዲህ ወደ ሜዳ እየሄድን እንገኛለን አይደለ?
አዎ።
እንግዲህ ያው ከጨዋታው በኋላ ያለው መቼም ይሄ ሁሉ ድባብ ይሄ ሁሉ ቀውጢ ሰፈራቸውን አድርገውት እንደማይሸነፍ ተስፋ አለኝ። እኔ አንድ ጥያቄ ልጠይቅህ ማለት ነው። አሁን ሞቅ ብሏል ሰፈራችሁ፣ ቀውጢ ሆኗል። አያድርገውና ብትሸነፉስ?
ብንሸነፍም እንግዲህ በጨዋታ ህግ ሶስት አይነት ህጎች አሉት። በጨዋታ ላይ ማሸነፍ፣ መሸነፍና አቻ መውጣት ነው። እንግዲህ ያው ከሶስቱ አንዱን እንትን ብለህ ነው። ማሸነፍ እንዳለ መሸነፍም አለ፣ መሸነፍ እንዳለ ደግሞ አቻ መውጣት አለ። እንግዲህ ያው እግዚአብሔር አምላክ
ግን accept አድርጋችሁት አሁን ትቀበሉትና like ሰፈሩ እንደዚህ እንደሞቀ ይቀጥላል እስከ ሞታ ተሸነፉ።
በደንብ ብንሸነፍም ብናሸነፍም አዎ። ግን ያው የሰፈር ስሜት ነው መቼም ይከፋናል። ቀጨኔ
ይከፋሃል እንጂ like ሞቅታው ምናምን ነገር እንዳለ ነው።
እንዳለ ነው።
እኔ ደግሞ ተመልሼ ቢሸነፉና ሰፈር መጣ ይፈነክቱኛል እያልኩ እያሰብኩ
በፍጹም በፍጹም እንዳታስብ። ቀጨኔ ላይ እንደዚህ አይነት ነገር የለም፣ እንደዚህ የለም።
የዛሬው ጨዋታ በነገራችን ላይ ማንም ያሸንፍ ማንም፣ ቀጨኔም ያሸንፍ ፒያሳ የፍቅር ጨዋታ ነው። በፍቅር እንድንጨርስ ሌላም ፕሮግራም እንዲዘጋጅ የእኛም አስተዋጽኦ መኖር አለበት። ጨዋታችን የጋራችን ነው። ዋንጫ ሁለቱም የዛሬ ማንም ሊብላ ማንም ዋንጫ እንደበላ ነው የምንቆጥረው። በተረፈ በፍቅር እንደጀመርነው በፍቅር ነው የምንጨርሰው። ስንመጣም ሁለታችንም ያሸንፉ እኛንም እነሱን ደግፈን አዎ ሁለቱም አሸናፊ ናቸው።
ሁለቱም አሸናፊ
ለምን እነሱም ለዋንጫ ያን ያህል team አሸንፈው ነው የመጡት፣ እኛም ያን ያህል team አሸንፈን ነው የመጣነው። ስለዚህ ሁለታችንም ሻምፒዮን ነን ማለት ነው።
ትክክል። ድል ለቀጨኔ። ለማንኛውም
ድል ለቀጨኔ። እርግጠኛ ነኝ ቀጨኔ ያሸንፋል።
ጨዋታው እንግዲህ የሚደረገው አበበ ቢቂላ ሜዳ ነው። ማን ያሸንፋል?
እንዴ ቀጨኔ ነው አባ፣ እንዴ ቀጨኔ ነው።
ግራ ገባ?
ድል
የሚመስለኝ ቀጨኔ ነው።
ቀጨኔ ነው የሚያሸንፈው።
ግድ ነው እንዴ አራላን እሱንም ቅር እያለ ቅር እያለ ቅር እያለ ቅር እያለ።
አራላን ቅር እያላችሁ የቀጨኔ ደጋፊ በጣም ከባድ ደጋፊ ነው። ከቀጨኔ ተነስቶ አስበው እስከ አበበ ቢቂላ ነው የሄዱ አሉ። እነዚህ ግማሾቹ ናቸው። መንገድ መዝጋት
መንገድ አትዝጉ። ወደ ዳር ወደ ዳር።
እንግዲህ ያው ጭፈራችሁ እንደዚህ ሞቅ ና ና ቅረጻችሁ ማላችሁ ነው። ይህ ሰፈር ከባድ ሰፈር ነው። በጣም ከባድ ሰፈር ነው። ቀጨኔ ይመቻቸው፣ እንዲህ እንዳላቸው እንዲቀናቸው እንመኝላቸዋለን። አስጨነቁት እኮ መንደሩ። ሜዳ ውስጥ ያለውን ድባብ ደግሞ እናየዋለን። ምን አይነት እንትን ሊኖር እንደሚችል አብረን የምናየው ይሆናል። ወደ ሜዳ። አረ ሰልፉን ተመልከቱት እንግዲህ። እንግዲህ እንደ ይሄ አበበ ቢቂላ ስታዲየም ነው። ዛሬ final ኡን አብረን እናያለን። ቀጨኔ ወይስ ፒያሳ እየተቀወጠ ነው። እንግዲህ ፒያሳዎችም ቀጨኔዎችም በጣም የሚገርም ነው። አሁን እንግዲህ የስታዲየሙን ድባብ ደግሞ አሁን እናያለን። የስታዲየሙ ድባብ ሲያልቅ ደግሞ በቀጥታ ወደ አሸነፈው ሰፈር እንሄዳለን። አሁን ቀጨኔ በጣም ደጋፊ ያላቸው በጣም ከሚገባው በላይ ማለት ነው። ስታዲየሙ ሞልቶታል። እኔ የኢትዮጵያ ፕሪሚየር ሊግ ክለቦች ራሱ ይህን ያህል ደጋፊ እንዳላቸው እኔ እጠራጠራለሁ። የምሬ ነው የምነግራችሁ። የትኛው ክለብ ነው ይህን ያህል ደጋፊ ስታዲየም ገብቶ የሚገባለት? እንዲህ ስታዲየም እስከሚሞላ በጣም የሚገርም ነው። ቀጨኔዎች የሚገርሙ ናቸው።
የሜዳው ድምቀት እንደቀጠለ ነው። አስቡት፣ ይሄ የኢትዮጵያ ፕሪሚየር ሊግ ሳይሆን የሰፈር ጨዋታ ነው። እኛ በደረስንበት ደቂቃ የገባው ህዝብ ግማሽ ያህል የሚሆነው መቀመጫ የሞላ ቢሆንም ተመልካች ግን አሁንም እየገባ ነው። ጭፈራውም በሞቀ ሁኔታ ቀጥሏል።
እንግዲህ guys እንደነገርኳችሁ ይሄ የሰፈር ጨዋታ ነው። ቀጨኔ ከፒያሳ final ኡ ጨዋታ ነው። አስቡት፣ የትኛው የፕሪሚየር ሊግ ጨዋታ ነው እንደዚህ የሚደምቀው? የምር ማለት ነው።
በስተመጨረሻም ጨዋታው ተጀመረ። እስከ ረፍት ያለው ውጤት ተመልክቼ ነበር። ውጤት 0-0። ወደ ውጭ ለእረፍት ወጥቼ ከእረፍት ስመለስ ስታዲየሙ ስለሞላ መግባት እንደማልችል በሕግ አስከባሪዎች ተነገረኝ። ምንም ማድረግ ባለመቻሌ ውጭ ሆኜ የጨዋታውን ውጤት መጠበቅ ጀመርኩ።
እንግዲህ ጨዋታው እንደቀጠለ ነው። እኛ ግን ምግብ ልበላ እንደወጣ አትገባም ተብያለሁ። ለማንኛውም ያለውን ድባብ ውስጥ ያለውን ሳይሆን ውጭ ያለውን ካሁን በኋላ አሳያችኋለሁ። ሊያልቅ 10 ደቂቃ ነው የቀረው።
እስካሁን ድረስ ለመግባት እየሞከርን ነበር፣ እንደማይቻል ነግረውናል። ያለውን ድባብ እንግዲህ እናሳያችኋለን። ህዝቡ ግን እየቀወጠው ነው። ውጤት እንደሰማሁት እስካሁን 0-0 ናቸው። በስተመጨረሻም 0-0 ተለያይተው ቀጨኔ በፔናልቲ 5-3 ማሸነፉን ሰማሁ። አሁን የሰፈራቸውን ድባብ በድጋሚ ለማየት ጉዞ ወደ ቀጨኔ። እዛ ስደርስ ሜዳ መምጣት ያልቻለው ሁሉ ወጥቶ ቡድኑን እየጠበቀ ነበር ያገኘኋቸው። የሰፈሩን ድባብ ተመልከቱና ተገረሙ። እንግዲህ የቀጨኔ ህዝብ አሸናፊዎቹን እየጠበቀ ነው። እንደምታዩት እዛ ጋር ተመልከቱ። ይሄ ነው ቀጨኔ። ስማ፣ ይሄ የሚነግረው አይደለም። ቀጨኔ እንኳን ደስ አለ brother።
ከፒያሳ የተሰጠ ስጦታችን ነበር። እስከ ዋንጫው ነው የወሰድንባቸው።
ዋንጫውንም ስጦታውንም አንድ ላይ ነው የተረከቡት።
ምንም የወሰዱን ነገር የለም። ምንም በቃ ያንቀላፉ ነው የሄዱት።
ያ ተጫዋቾቹ አሁን ደግሞ ትከተላለህ እዛ ላይ። ይሄ ነው ቀጨኔ ዋንጫውን የበላው እዚህ ነው ያለ። የዋንጫው ባለቤት ይችላል። አንተ ሩጥ እንጂ ዛና አዝበ ይሄን ያዝልኝ። እዚህ ጋር አይደለም። አይ ና ና ና ዋንጫውን ዛሬ ቀጨኔ አሸንፎታል። ምን ይመስልሻል?
ምን ይመስልሻል ሱዛና? ይሄን ነገር
ደስታ ነው የተሰማኝ። በቃ የቀጨኔ ህዝቦች ስላሸነፉ።
አሁን ምን ይሰማሻል? መጨፈር?
ደስታ።
ደስታ። አንተስ ምን ይሰማሃል?
አይ ያው ዋንጫውን በደንብ አሳማኝ በሆነ ነገር አሸንፈናል። ወደፊትም ቀጨኔ ይህን እንደሚደግመው
ይደግመዋል በሚቀጥለው ዓመት። እናመሰግናለን።
ተጫዋቾቹን በጭፈራ የተቀበለው የአካባቢው ነዋሪ ተጫዋቾቹ የተዘጋጀላቸው ከፍታ ላይ ሆነው ህዝቡ ደግሞ ከመሬት ሆኖ አድናቆትን ሲገልጽላቸው ላየ ከመገረም በላይ ይደነቃል። ቀጨኔ ምን አይነት ሰፈር ነው?
እንኳን ደስ አለሽ brother። እንዴት ነበረ ጨዋታ?
ምርጥ ምርጥ ጨዋታ ነው።
አሪፍ ነበረ። እናሸንፋለን ብላችሁ ጠበቃ?
አዎ፣ 100%።
ሁለተኛ ዓመታችሁ ነው አይደል ስታሸንፉ?
አይ፣ የመጀመሪያ ነው።
የመጀመሪያ ዓመታችሁ። በሚቀጥለው እንግዲህ ደግሙታላችሁ ብዬ እናስባለን። እንኳን ደስ አለህ። እንዴት ነበረ ጨዋታ?
አሪፍ ነበረ።
አሪፍ ነበረ። እንደጠበቃችሁት ነው ያገኛችሁት?
እንደጠበቅነው።
ከባድ ናቸው እነሱ?
አይደለም፣ እኛ ከባድ ነን።
እናንተማ ከባድ ናቸው፣ ይሄ የታወቀ ነው። ከባድ ስለሆነ ነው። ከባድ ቡድን ነው አንቺ የሚባለው። ግን እንደጠበቃችሁ ጨዋታው ከባድ ነው።
ጥሩ ተጋጣሚ ነው የደረሰ። በአሪፉ አልቋል።
አሪፍ አልቋል። እንኳን ደስ አለሽ።
ዝናብ ብርድ የማይበግረው የቀጨኔ ነዋሪ ከጠበቅኩት በላይ ለስፖርት ያለውን ፍቅር አይቼ ለአንድ ቀን በቀጨኔ ያሳለፍኩትን ውሎዬን ጨርሼ ዋንጫ ወደ ሰፈሩ ሲገባ አይቼ ወደ መጣሁበት ተመለስኩ። ቀጨኔዎች ከእናንተ ጋር ለነበረኝ ቆይታ በጣም ደስ ብሎኛል። በጣም አመሰግናለሁ። ቀጨኔ ከልብ ትለያላችሁ።
በነገራችን ላይ ከዚህ በኋላ የኢትዮጵያ ብሔራዊ ቡድን ማለት ነው ጨዋታ ሲኖራችሁ አዲስ አበባ ስታዲየም ከምትጫወቱ ቀጨኔ አስፋልት ላይ መታችሁ ብትጫወቱ የበለጠ ተመልካች ያያችኋል። በተለይ ከግብጽ ላይ ሲኖራችሁ አስቡበት።